አመሰግናለሁ። ያው ምስክር እየነካኩኝ አንዳንድ ሰዎች ፖለቲካ ውስጥ እየገባ ነው ይሄ ልጅ፣ ከእምነቱ ቤት ትንሽ እግሩን እያወጣ ነው እያሉኝ እንደሆነ አውቃለሁ። እኔ ግን በሕይወት እስካለሁ ድረስ ስለ ኢትዮጵያ መናገር አልተውም። ምክንያቱም ሀገሬ በሰማይ ብቻ ሳይሆን እዚህ ምድሪቱም ስለሆነ፣ ሀገራችን በሰማይ ነው ብለው ያሉ ሰዎች በኪራይ ቤት ነው ያኖሩ፣ ሌላ ምንም አልጠቀሙም። ሀገሬ በሰማይ ብቻ ሳይሆን እዚህ ኢትዮጵያም ስለሆነ ጴንጤ አዳራሽ ሰርቶ መጮህ ብቻ ነው መጨረሻው ብለው የሚያምኑ ምስኪን ሰዎች አንተ ዝም በልና ስለ ልጅክ መጨረሻ እኛ እንቀቅልልህ፣ እኛ እንጋግርልህ የሚሉ ሰዎች እኛ ቤት የሚሰማቸው ሰው ስለሌለ፣ ምናልባት እዚህ ያላችሁ ወዳጆቼ የምትሆኑ ሌላም ቦታ ያላችሁ ስለ ኢትዮጵያ መናገር የማቆመው መተንፈስ መኖር ሳቆም ብቻ ነው። ሰሞኑን ትንሽ የተሰማኝን ነገር ከተናገርኩበት ነገር ልጀምር። ግርም የሚለኝ ብዙ ክርስቲያን፣ ሕዝበ ክርስቲያን በእምነቱ የመስቀሉ ተከታይ፣ በፖለቲካው የክርስቶስ ተቃዋሚ ወታደር ሆኖ መሰለፉ ነው። በአንድ ማሊያ ለሁለት ቡድን እየተጫወተ ነው። እዚህም ያጠቃል፣ እዛም ያጠቃል። እንዲህ አይነት ደግሞ መጨረሻው አያምርም። እኛ ክርስቲያኖች ወንድ የለም አይደለም አማራና ኦሮሞ ወንድና ሴት የለም ብለን የምናምን ገራሚ አማኞች ነው። ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ሁሉ በክርስቶስ አንድ ነው ብለን በዮሐንስ ወንጌል ማነው በዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ የፈረሰውን የጠፋውን ነገር እንደገና ለመገንባት ጥረት የምናደርግ አይነት ማለት ነው። እና ክርስቲያን ሲናገር የሰማውን ብቻ እንዳልሆነ የቀደምት የክርስቲያን አባቶች ያየነውን፣ የሰማነውን፣ የዳሰስነውን እንናገራለን ይላሉ። እና እንዲህ ወደ ውስጤ ሲመላለስ ስለነበረ እንደው ለመግቢያ እንዲሆነኝ ያን ብቻ ነው ለመናገር የፈለግኩት። ሰሞኑን ግን ሲያስለቅሰኝ የነበረው ዜጎች በማያውቁትና በማይመለከታቸው መሞት የሚያቆሙት መቼ ነው? አንድ ትልቅ ድምፅ ማሰማት እፈልጋለሁ። ሕፃናት፣ ሴቶች፣ ወንዶች፣ አባቶች በማያውቁትና በማይመለከታቸው የኢትዮጵያ ልጆች መሞት ማቆም አለባቸው ብዬ አምናለሁ። አሁን አሁን በስፋት ተንሰራፍቶ የማየውን ዘረኝነት እኔ አቻ ትርጓሜ ያገኘሁለት mental disorder ነው፣ የአእምሮ በሽታ ነው። ሌላ ምንም ነገር የለም። እኛ ኢትዮጵያኖች ችግር ውስጥ የገባነው 11 የፖለቲከኛ ቁማርተኞች የሰጡንን የውሸት ትርክት ይዘን ካርታውን መጫወት ከጀመርንበት ቀን ጀምሮ ነው ብዬ አስባለሁ። ዛሬ በዚህ ቦታ ማስተላለፍ የፈለግኩት ለወገናችሁ ነፃነት የምትታገሉ የአማራ፣ የኦሮሞ፣ የትግራይ፣ የሲዳማና የሌሎች ሕዝብ ልጆች ሌላውን መግደልም ሆነ ማፈናቀል መቼም እናንተን ነፃ ሊያወጣችሁ እንደማይችል ነው። እደግመዋለሁ። ለወገናችሁ ነፃነት የምትታገሉ የአማራ፣ የኦሮሞ፣ የትግራይ፣ የሲዳማ እና ሌሎች የኢትዮጵያ ልጆች ሌላውን መግደልም ሆነ ማፈናቀል መቼም እናንተን ነፃ ሊያወጣችሁ እንደማይችል ልታውቁ ይገባል። መግደልና ማፈናቀል ነፃ ካለመውጣት የበታችነት ስሜት የሚወለድ ካንሰር በሽታ ነው። ሌሎች ሲፈጽሙት ወንጀል ነው ብለን የኮነነውን ነገር እኛ ስንፈጽመው ትግል ነው ብሎ ማንቆለጳጰስ ቢበቃን ጥሩ ነው፣ ጥሩ ነው። ቅድም ዶክተር ዳኛቸው ሲናገሩ ቀኑን ሙሉ ብሰማ እሳቸው ሲናገሩ አይሰለችም።
እንደሳቸው አይነት ዶክተር፣ እንደ ሌሎች አይነት ዶክተሮችን ግራ እጋባለሁ። ማለቴ እንደ ዶክተር ዳኛቸው አይነት ዶክተሮችን፣ እንደ ዶክተር አብይ አህመድ አይነት ዶክተሮችን ማለት አይደለም። ምን ሆኖ ነው ግን የዚህ ሰሞንን የፖለቲካ ሚዲያና ሜዲያ የተቆጣጠሩት ዶክተሮች ዶሮዎች የሆኑት ብዬ እያሰብኩ። እኔ የማውቀው ዶክተር ሆነው ከዓለም ያወዳድሩናል ብዬ ስጠብቅ ከዓለም ኋላ ሊያስቀሩን ሲታገሉ፣ ወደ ውሃ ይመጥቁናል ብለን ስንጠብቅ ሀገራችንን ሊነጥቁን፣ እኔ የማውቀው ሰፈር ውስጥ የሚሞነጭር ዶሮ እንጂ ዶክተር ወደ መንደር፣ ወደ ታች፣ ወደ ሰፈር ገብተው ሰፈርተኛ ታሪክን ሀገርን አፍርሰው፣ ታሪክን አጥፍተው፣ ጎጥን አንግሰው ከፊት ልንሆን ሲገባን ከኋላ ሊያደርጉን የሚሯሯጡት ሰዎች ትንሽ ግራ ይገቡኛል። ምን ሆነው ነው ዶክተሮቹ የታመሙት? History ን የሚያክል ዓለም አቀፍ ይዘት ያለው ትምህርት ተምረው፣ political science ን የሚያክል ዓለም አቀፍ ይዘት ያለው ትምህርት ተምረው፣ ባዮሎጂን የሚያክል ዓለም አቀፍ ይዘት ያለው ትምህርት ተምረው የዘር ፖለቲካን ማራመድ እግር ኳስ ጨዋታ ሰልጥነህ በእጅ ኳስ table tennis ለመጫወት እንደመሞከር ነው። ምን ሆነው ነው ይሄን ዓለም አቀፍ ይዘት ያለው ትምህርት ተምረው እንደዚህ እንደ ዶሮ ሰፈር ውስጥ የሚሞነጭሩት? ከኛ በፊት በነበሩት የሀገራችን ሰዎች የብሔር ጥቃት አልነበረም አላልኩም፣ ነበር። እና ያንን ለማስተካከል አገር መደፍጠጥ የለበትም፣ አገር ማለቅ የለበትም። ኦሮሞ እኔ ቤት ሚስት ነው። ኦሮሞ እኔ ቤት እናት ነው። ኦሮሞ እኔ ቤት ፍቅር ነው። ነው ወይስ አዲስ ኦሮሞ ሊያስተዋውቁኝ ነው የሚፈልጉት? ነው ወይስ ካገባዋት ሚስቴ ጋር እንደ አዲስ እንድተዋወቃት አላየዋትም ነበር ማለት ነው? ምክንያቱም የማውቀው እናትነቷን፣ ፍቅርነቷን፣ ሚስትነቷን፣ ትልቅ አሳቢነቷን ነው። እኔ የማውቀው የሚስቴ ዘመዶች ጨዋዎች ናቸው። እኔ የማውቀው ኦሮሞ እንኳን አይደለም ለወዳጁ ለአውሬ በሩ ላይ ወተትና ውሃ የሚያስቀምጥ ኦሮሞ ነው። ስለዚህ አትንገሩኝ፣ ስለ ኦሮሞ ክፋት መስማት አልፈልግም። አትንገሩኝ። ይህንን ኃላፊነቱ የተወሰነ የግል ኩባንያ አድርጋችሁ ቅርብ ጊዜ የተደራጃችሁ የክፋት ፔሊሲዎች ይህን የምሰማበት ጊዜ የለኝም። እኛ ቤት በብዙ ስራ ተጠምደናል። አማራ ለእኔ ማር ነው፣ ደግ ነው። የስልጣኔ፣ የድንቁርናዬ፣ የጨለማ አስተሳሰብና ዘመን የተሻረበት፣ ዋጋ የከፈለ፣ በባዶ እግሩ ሄዶ እኔን ጫማ እንድለብስ ያደረገ፣ ቀናን ብዬ ኢትዮጵያዊነት ላይ ኮርቼ እንድናገር ያደረገ ነው። አትንገሩኝ ስለ አማራ ክፋት፣ መስማትም አልፈልግም። የምሰማበት ጊዜ የለኝም። እኔ አሁን የሰለቸኝ ድብቅ ሴራ አለው ብለው ድብቅ ሴራ የሚያሴሩ ሰዎች ናቸው። በጣም የሆነ የተጠነሰሰ ሴራ ነገር አለ ብለው ሴራ የሚያሴሩ ሴራ ምንም ሴራ የለም። ምንድን ነው ይህን የምለው? ውስጤ ያለው ስሜት ልክ እንደ ባህር ማዕበል ይናወጣል። መንግስተ ሰማያት ኢትዮጵያ እስኪመስለኝ ድረስ ሀገሬ እወዳለሁ። ግን ደግሞ አንዳንድ ሰዎች ይዘውት በተነሱት ለድሃ በማይመጥን፣ ለኢትዮጵያዊ በማይመጥን የፖለቲካ ቁማር የብዙ ሰው ራስ ምታት ወይም ብዙ ሰው ራሱን ሲያመው አዝናለሁ። እንደ ታላቅ ሕዝብ መከባበርና መተባበር ካቃተን እንደ ተራ ሕዝብ ተያይዘን የምናልቀው። አሁን ደግሞ ከመስማት በላይ ያደከመኝ የሃይማኖት ካድሬዎች ነው። ነጭና ጥቁር ማውራት ያልቻልን፣ እውነትና ፍትህን ማስማማት ያልቻልን አይነት ማለት ነው። ኢሳይያስ መጽሐፍ ላይ፣ ትንቢተ ኢሳይያስ፣ ከዚህ በኋላ ሰይፋቸውን ለማረሻነት ጦራቸውን ለማጨድነት ይቀጠቅጣሉ፣ ሰልፍን አይማሩም ይላል። ትውልድ የሚያነሳው ያስተማርነው ትምህርት ሊተገብር ብቻ ነው። ትምህርት እስካልቀየርን ድረስ ከዚህ በፊት እንደተናገርኩት ትውልድ እንቀይራለን ብዬ አላምንም። ዛሬ በተንኮል፣ በጦረኝነት፣ በክፋትና በሴራ ብናሸንፍ እንኳን አሸናፊነታችን የራሳችን ብቻ፣ የድሉም ዕድሜ ለጊዜው ብቻ ይሆንብናል። በፍቅር ብናሸንፍ ግን ድሉ የጋራ፣ ዕድሜው የዘላለም ይሆንልናል። ማሸነፍ የጋራ ሲሆን ነው ጣዕም ያለው። ለባለቤቴ እንደዚህ ያልኳት፣ የኋላ የኋላ አብረን መኖራችን ላይቀር ስንባላ ወደ ኋላ እንዳንቀር፣ እንደው ዝም ብለን እንባላ ይሆናል እንጂ የኋላ የኋላችንን አብረን መኖራችን ላይቀር ዝም ብሎ መባላት፣ ዝም ብሎ መቧጨቅ አይጠቅምም። እኛ የኢትዮጵያ ሕዝቦች አሁን ያለን በተለይ በባህላዊ መሳሪያ አርሰን የምንበላ፣ በዘመናዊ መሳሪያ የምንባላ ሰዎች እየሆንን ይመስለኛል። ሰሞኑን እንደዚሁ ቤቴ ቁጭ ብዬ ራሴን ጠይቃለሁ። ልጄ አጠገቤ ተኝቶ ወደ ቴሌቪዥን ያያል። ባይገባውም አንድ ነገር ነገርኩት። አንድ የፖለቲካ ምሁር፣ አንድ የፖለቲካ ተንታኝ፣ አንድ የፖለቲካ አዋቂ ተከታዮቹ ሊሰሙት የሚፈልጉትን ብቻ ሳይሆን መናገር ያለበት ሊያውቁ የሚገባቸውንም ነው መናገር ያለበት። ተከታዮቹና አድናቂዎቹ ሊሰሙት የሚፈልጉትን ብቻ የሚናገር የፖለቲካ ተንታኝና አክቲቪስትና ምሁር ተጎታች ተጠቃሚ፣ ከአድናቂዎቹና ከተከታዮቹ የሚወድቀውን ፍርፋሪ ለቃሚ እንጂ መሪ ሆኖ ለእኔ እንደ ጀግና ልቀበለው መቼም አልችልም። የአሁን ያወራሁት ነገር ሲከርም እንደሚገባችሁ በደንብ ተስፋ አደርጋለሁ። ክርስቲያን የሆንኩት እኔ መድኃኔ ዓለምን ለማምለክ እንጂ የሙስሊም ቤት ሲቃጠል ጥግ ይዤ ለመሳቅ ነው። ለመሳቅ ነው። የእኛ ሀገር የፖለቲካ ችግር ሰው ሁሉ ወደ ፖለቲካው የሚያየው በተበዳይ ስነ ልቦና ነው። ሁሉም ሲያይ ወደ ፖለቲካው በተበዳይ ስነ ልቦና ነው የሚያየው። ያኛውም ሲያይ፣ ያኛውም ሲያይ፣ ያኛውም ሲያይ። ፖለቲካ ሀሳብ ይፈልጋል። ፖለቲካ ሳይንስ ነው። ሀሳብ ማመንጨት ይፈልጋል። ፖለቲካ ሀሳብ ከሌለህ ጥላቻን መያዝ ብቻ ነው የሚያዋጣ። ምክንያቱም ሀሳብ አመንጭተህ ሀገር መምራት ካልቻልክ የሚያዋጣ ጥላቻን ብቻ ይዘህ መጫወት ነው። ስለ ሲዳማ ክፋት መስማት አልፈልግም። ያ ህዝብ ለእኔ የቃል ኪዳን ህዝብ፣ የበረከት ህዝብ ነው። ክብሩን የሚያውቅ ህዝብ ሁሌም በልኩ ይገኛል። ችግራችን ክብራችንን፣ የታሪክ ክብራችንን፣ የማንነት ክብራችንን፣ የህዝብ ክብራችንን አለማወቃችን ይመስለኛል። ስለዚህ በዚህ ዘመን የሚያዋጣን መፈራረጅና ጣት መጠቋቆም አቁመን ሰከን ብለን ማሰብ፣ ሰከን ብለን ማዳመጥ መልካም ነው ብዬ አስባለሁ። እኔን መምራት ምን ማለት እንደሆነ ሲገባኝ ሀገር መምራት እንዴት እንደሚከብድ ገባኝ። እኔ ብቻዬን እኔን መምራት ምን ማለት እንደሆነ ሲገባኝ ሀገር መምራት እንዴት እንደሚከብድ ገባኝ። አንተን manage ማድረግ መጋኛ የመታው ውሻ ይመስል እዚህ ጋ ነህ ሲባል እዛ ጋ፣ እዛ ጋ ነህ ሲባል እዛ ጋ፣ እንኳን አይደለም ለሰው ለራስህ management የምታስቸግርን ሰው እንዴት መምራት እንደሚከብድ ቢገባ ዛሬ ስልጣን ላይ ያሉ ሰዎች ሀገር ለመምራት ምን ያህል እንደሚከብዳቸው በትክክል ይገባህ ነበር ብዬ አስባለሁ።
አንድ ጥያቄ ባለቤቴንም ጠየኳት። በትግሉ ጊዜ የገፋኝ በድሉ ጊዜ ያካፍለኛል ብዬ መጠበቅ ሞኝነት ነው አልኳት። በትግሉ ጊዜ የገፋኸውን ህዝብ በድልህ ጊዜ ና ውስኪን ጠጣ ይባላል። ና የድሌ ተካፋይ የአሸናፊነቴ። አሁን እኔን የገፋ ትግል፣ አሁን እኔን ያኮሰሰ ትግል፣ አሁን እኔን ያዋረደና አንገት ያስደፋ ትግል በድሉ ጊዜ ያኖረኛል፣ እንጀራ ይሆነኛል፣ ቤት ይሆነኛል ብዬ መቼም አላስብም። ዘንድሮ የምትታገሉ ታጋዮች እንድታስቡ የምፈልገው ዛሬ የገፋችሁት ህዝብ፣ ዛሬ ያፈናቀላችሁትን ህዝብ ነገ የጋራ መኖሪያ ቤት እንስራልህ ብላችሁ እንደማትፎግሩት እርግጠኛ እንድትሆኑ እፈልጋለሁ። ጠቅላይ ሚኒስትራችን እግዚአብሔር ይስጣቸው። አሜን ባትሉም ይሰጣቸዋል። ምክንያቱም ሰው የዘራውን ያንኑ ነው የሚያጭደው። ይህን ልናገርና ልጨርስ። በጣም ተጠንቅቄ ነው የማወራው። እንደዚህም ይህንን ያወራው ተጠንቅቀ ነው ወይ እንደማትሉኝ ተስፋ አደርጋለሁ። ምክንያቱም ይሄ ልጅ ፖለቲካ ውስጥ እየገባ ነው ይሉኛል። ስለ ሀገር ማውራት ፖለቲካ ነው እንዴ? ግራ ይገባኛል። ስለ ትውልድ ማውራት ከፖለቲካስ ነፃ መውጣት ይቻላል ወይ? የለበስነው ፖለቲካ አይደለም ወይ? ትራንስፖርት ፖለቲካ አይደለም ወይ? የምንኖርበት ቤት ፖለቲካ አይደለም ወይ? የምንበላው ምግብ የፖለቲካ ውጤት አይደለም ወይ ብዬ ራሴን ጠይቃለሁ። የዘር ክፋቱ በጸሎት አለመቀየር ነው። ስንዴ ዘርተህ ጸልየህ ጾም ጸሎት ይዘህ in Jesus name ብለህ በቆሎ አታጭድም መቼም። ይቆያል እንጂ ዛሬ አይደለም እንጂ በዝቶ ተትረፍርፎ ታጭደዋል። ክፉ ዘር ስለመዝራት የምጠነቀቀው ለሌላ ሰው ጉዳት አይደለም፣ የኔን destiny determine ስለሚያደርግ። አንዳንድ ሰዎች ስለ ኢትዮጵያ ያለንን አመለካከት እንዲንሻፈፍ ይፈልጋሉ። ለምሳሌ ቅርብ ጊዜ አንድ ጋዜጠኛ ጠየቀኝ። ዶክተር አብይ አህመድ እና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን መልካም ወጣት ፕሮጀክት ላይ ለምን ተገኙ? በሃይማኖታዊ ጉዳይ መገኘታቸው አግባብ ነው ወይ አለ። ፓትርያርኩን ወደ ኢትዮጵያ ሲያስገቡ፣ ሁለቱን ሲኖዶስ ሲያስታርቁ ያልጠየቀውን ጥያቄ ለምን ልታነሳ ፈለግ? በሚሊኒየም አዳራሽ ተገኝተው ሙስሊሙን ወንድሞች ሲያጽናኑ ሽልማት ሲሰጡ ያልጠየቀውን ጥያቄ ነው ወይስ በሰልባጅ የገባ በስንዴ የገባ እያሉ ሊያኮስሱን ከሚፈልጉ የማንነት ቅዠት ካለባቸው ሰዎች እንዳንዱ ነህ አንተ። አንዳንዴ ስለ ኢትዮጵያ ያለን አስተሳሰብ እንዲበላሽ purpose የሚሰሩብን ሰዎች እንዳሉ አውቃለሁ። ግን ኢትዮጵያ ትቀጥላለች እንጂ ይቺ ሀገር ጉደኛ ነች። ይቺ ሀገር የአምላክ ካሴት ናት። ሳትጨምር ሳትቀንስ ትቀዳለች፣ ትቀርጻለች። የኔ ካሜራማኖች ልቀረጽ ስል ተቀመጥ ይሉኛል፣ እቀመጣለሁ። አስተካክል ከረባትን አስተካክላለሁ። ይህንን እንደዚህ እንዳይንሻፈፍ ተስተካክል፣ እስተካከላል። Action አንድ ሁለት ሶስት ሲሉኝ እጀምራለሁ። ጤና ይስጥልኝ ውድ የማርሲል ቲቪ ተመልካቾች ብዬ እጀምራለሁ። ከዛ ሰዓት ጀምሮ የምናገራት ነገር በጠቅላላ record ላይ ነች። ስለዚህ እጠነቀቃለሁ። እቺ ኢትዮጵያ የአምላክ ካሴት ነች። Record ላይ ነህ action ከተባልክ ቆይተሃል። ቆይተሃል action ከተባልክ። ፊልሙ አልቆ ቀረጻው አብቅቶ ሲኒማ ቤት ቀርቦ የማይመጥን ሆኖ በውርደት ወይ ትወርዳለህ ወይ ደግሞ በየጊዜው ዝም ብለህ እኔ አላቅም። ያው እዚህ ብሔራዊ ቲያትር ስመጣ ሁለተኛ ቀን ትታያለህ። ግን record ላይ የምንናገረውን፣ የምንጽፈውን፣ የምናወራውን በለው የምንለውን፣ ደብድበው የምንለውን ጠቅላላ record ላይ ይሄንን አምላክ አወራርዶ የእጃችንን ስለሚሰጠን ስለምንዘራው ዘር መጠንቀቅ፣ ስለምንዘራው። እኔ ልጄን በጣም ነው የምወደው። እንደዚህ ይለኛል፣ ከወንድሞቼ ጋር ልጫወት ይለኛል። የሰፈር ልጆችን ልጄ ወንድሞቼ ነው፣ ከወንድሞቼ ጋር ልጫወት ይላል። ከዛ ደግሞ ግቢ ውስጥ ይሮጣል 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 ይሮጣልና የኢትዮጵያ ባንዲራ ተክሎ ነው የሚሮጠው። እና ይሄ ልጅ በቀደም ነው ቆሜ ሳይ ነበር የኢትዮጵያ ባንዲራ ምንድን ነው ብለውታል። እና የቤት ውስጥ ይጣላል፣ ይሰቅላል የኢትዮጵያን ባንዲራ። የኢትዮጵያን ባንዲራ አውረድክ ማለት ጠብ ነው። ልጅን በሚሄድበት መንገድ ምራው ነው። ዛሬ የተቸገርነው፣ ኢትዮጵያ የተቸገረችው ብዬ የማስበው በጎረቤት እሳት ነው። ከጎረቤት እሳት ተውሰው ነው እያነደዱ ነው ያሉት። የጎረቤት እሳት አይቀጥልም። የጎረቤት እሳት ተንበርክከን ጭሱን መከራውን ጭራሮውን ዋጋ ከፍለን ያላነደድነው እሳት አይቀጥልም። አምናለሁ። አሁን ሀገሬ እየነደደችበት ያለው እሳት የጎረቤት ስለሆነ ገሉ የተሰበረ ቀን እሳቱ እንደማይቀጥል አውቃለሁ። በምንችለው መጠን ሀገራችን የምትቀጥልበትን እውነት መናገር አለብን ብዬ አስባለሁ። ትምህርት እንቀይር። ይህን ተናግሬ ጨርሳለሁ። እኔ በጣም አይሮፕላን ወዳለሁ። ከዚህ በፊትም ተናግሬያለሁ። አይሮፕላን ወዳለሁ በጣም። እኔ አይሮፕላን ሳይ የሰፈሬ ልጅ ነው የሚመስለኝ። ውጭ ሀገር ራሱ ስሄድ መጀመሪያ አየዋለሁ አይሮፕላን ከውጭ፣ እና አይሮፕላን ውስጥ እየሄድኩኝ እጅግ ይገርመኛል። ንቅናቄ ተነስቶ አይሮፕላኑ እየተንቀጠቀጠ እየተርገፈገፈ እና ካፒቴኖቹ የሚናገሩት ነገር ይገርመኛል። የተወሰነ ንቅናቄ ሊኖር ስለሚችል ነው የሚሉት። በጣም በቀብራራ በሆነ መንገድ። ውድ መንገደኞቻችን፣ አሁን ከተነሳን አንድ 20 ደቂቃ ሆኖናል ምናምን ነው የሚለው፣ እና አየር ላይ ሆኖ እኔን ይዞ plane ኑን ይዞ ህዝብ ይዞ የሚያወራ አይደለም የሚመስለው። እዚህ ካርኒስ ሆነን የሚያወራ ነው የሚመስለው። እና አንድ ቀን ከኡጋንዳ ከባለቤቴ ጋር እየመጣን የተወሰነ ንቅናቄ ሊኖር ስለሚችል ብሎ ሳይጨርስ ወደ ላይ ወደ ታች ወደ ላይ የምንበላው ምግብ ሁሉ እስኪደፋ ድረስ ተጨነቅን። እሱ ወሬውን አልቀየረም እና በዛው ተረጋጉ፣ ቀበቷችሁን አድርጎ የበረራ አስተናጋጆች የሚሏችሁን ምናምን ምናምን አለና ጨረሰ። እዛው አሰብኩኝ ወዲያው፣ አሁን ይሄ ሰው እንዲህ ቢልስ? ልክ turbulence ሊገጥመው ሲል ወዮ ወዮ ማለቃችን ነው ዘንድሮ። እኛ ተሳፋሪዎች ምን ልንሆን እንደምንችል አስቡ አስቡ። አሁን የሚታወቀ plane ኑ ስትሆን ወዮ ወዮ ወዮ፣ እኔ እንጃ ዘንድሮ፣ እኔ እንጃ፣ እኔ እንጃ፣ እኔ እንጃ ብሎ ግን እግዚአብሔር ይስጣቸው። የተወሰነ ነው የሚሉ፣ አንተ እኮ ነፍስ ልትወጣ ነው። እኛ የኢትዮጵያ ወጣቶች የዚች ሀገር ካፒቴኖች በተነቃነቀ ቁጥር ወዮ ወዮ እያልን አስለቃሾች ግራ የምናጋባ ሰዎች አሉ። ይሄ ንቅናቄ የተወሰነ ጊዜ አትጠራጠሩ። እኔ ኢትዮጵያ ሀገሬ፣ ሌላ ነገር ውስጥ ልታስገቡኝ ነው። ኢትዮጵያ ሀገሬ ላለፉት 50 ዓመታት ሰው እንዳላፈራች ያወቅኩት የዛሬ 50 ዓመት የሚያውኩን ሰዎች ናቸው። ዘንድሮም አለንላችሁ ብለው ሲሉ፣ አለንላችሁ ብለው ሲሉ፣ አሁን እኔ ልጅና እኔ የ60ዎቹን ዓመተ ምህረት የቤት ስራ ነው አሁን ለመስራት ለመመለስ እየተሯሯጥን ያለ። እንደው አንዳንድ ደጋግ ሰዎች ከመሃል ተርፈው ነው እንጂ ተስፋ እየነገሩን ያሉት አብዛኞቹ፣ እውነቴን ነው የምላችሁ፣ የአእምሮ ስብራት የገጠማቸው ሰዎች ናቸው። በአቋራጭ በልዋጭና በአማራጭ ለመንገስ የሚፈልጉ፣ በአቋራጭ በልዋጭና በአማራጭ መንገስ የሚፈልጉ፣ በእነሱ ዘመን የተበሉትን ካርታ በእኛ ዘመን አስይዘው ለማስመለስ የሚጫወቱ ቁማርተኞች ናቸው። በእነሱ ዘመን የተበሉትን የፖለቲካ ካርታ፣ የስልጣን ካርታ ጃኬታቸውን ጫማቸውን አስይዘው ቢጫወቱ ቆርጠዋል። Already ተስፋ ብዙ ታሪክ ነው የሚያወሩት። እኔ አንዳንዴ ቴሌቪዥን ሰምቼ ወደ ሚስቴ ስዞር ግራ ይገባኛል። መሬት ላይ ያለችውን ሚስቴ ነው ወይስ ቴሌቪዥን ላይ ያለውን ሰውዬ ነው የምሰማው እስከምል ድረስ ነው። ተረጋጉ። ለተወሰነ ጊዜ ነው ንቅናቄ። ይቺ ጊዜ አልፋ እኔ እንደው በመድኃኒዓለም እንደው አንድ ጥያቄ ልጠይቃችሁ፣ እንደው በመድኃኒዓለም እነዚህ ዶክተሮች ግን ምን ሆነው ነው? አሁን ጥላሁን ገሰሰ እንደዛ አልቅሶ ሰው የሚያፋቅር፣ ዘፍኖ ኢትዮጵያን የሚያዋድድ ዶክተር ባለበት ባየሁበት ሀገር፣ ስንት ዶክተር፣ ስንት ፕሮፌሰር፣ ስንት እነ ዶክተር አክሊሉ ለማን በሰማሁበት ሀገር እነዚህ ዶክተሮች ምን ሆነው ነው መንደር ውስጥ ታሪክ አጥፍተው፣ ሀገር አፍርሰው፣ ጎጥን አንግሰው? አሁን ሩጫቸው ዝም ብዬ ሳየው፣ እንደዚህ እንደ ባለሙያ ስመለከተው፣ እንደዚህ ብዬ ሳየው ሀገር ለማፍረስ፣ ታሪክ ለማጥፋት፣ ጎጥ ለማንገስ ካልሆነ በስተቀር አትጠራጠሩ፣ ይቆያል እንጂ እንደገና ታሪክ ራሱን ይደግማል። ይቆያል እንጂ የኔ ልጅ እንደገና ጥያቄ ይጠይቃል። ዛሬ ብዙ ነን። ዛሬ geographically advantage አለን። ዛሬ economically strong ነን። ዛሬ ሚዲያ ይዘናል ብለን ባወራንበት አንደበት እኔ የወለድኩት ልጅ አለ። እንቀጥላለን። ህይወት አያበቃም። ይቺ ሀገር ትቀጥላለች። እኛ ግን ልናቆመው ትምህርት ልንቀይር፣ understanding ልናስተካክል፣ እንደው pool ኳስ ይዛችሁ pool እየተጫወተ እንደ pool እናንተ ታውቃላችሁ። Pool አታውቁም፣ እሺ ተውት። Pool የ pool ጨዋታ እኮ፣ ይሄ pool እንደዚህ የምትጫወቱት ጨዋታ እኮ ሲጀመር የተጀመረው ቆንጆ የሰውነት ቅርጽ ያላቸው ሴቶች ቅርጻቸውን ለሀብታሞች ለማሳየት እኮ ነው። እና ኳሷን ስትመታት በ stick ኡ ስለመታሃት ብቻ አይደለም የምትገባው። Setup የሚባል ነገር አለ። እዚህ ጋር መታ እዛ ጋር ልትገባ ትችላለህ። ቆመ መደብደብ የለም። ወደፊት አቋቋም የሚባል ነገር አለ። Setup የሚባል ነገር አለ። በ stick ኡ ነጯን ኳስ መታ ኳሷን ድንጋዩን መታ ከዛ ጉድጓድ ውስጥ ሁኔታ አለ። Setup እኮ አለ። በዛኛው ቤት setup፣ በዛኛው ቤት understanding ይሄኛውን generation ለመስራት መሞከር እንዲሁ ዝም ብለህ እየደበደብክ መኖር ነው። በየትኛውም ዘመን ኃጢአት ያልሰራ የሀገር መሪ አላየሁም። አውስትራሊያ ሄጄ Aborigines የሚባሉት native ኦችን በሬ በመርዝ እያደረጉ ስጋ እየሰጧቸው፣ ቢራ እየሰጧቸው 300,000 ነው የቀሩት። አሁን በደል ተበድለዋል። አሁን ቅርብ ጊዜ ነው ፓርላማ የገቡት። እኛ የምትገርም ሀገር አለች። እኔ እኮ ኤምባሲ ጋር ስደርስ ቀና ነው። አሁን ሄዶ ሊቀር ነው ይሉኛል አይደል? ገና እኮ ሳይከለክሉኝ ራሴ የምከለክል ወጣት ነኝ። ሳይከለክሉኝ ኤምባሲ ጋር ቆሜ ሳይከለክሉኝ አንተ አምጣ ፓስፖርት ብዬ የምቀበል ሰው ነኝ። ስለ ኢትዮጵያዊነት ያለኝን ስሜት ከአባቶቼ ነው ያገኘሁት። የበታችነት ስሜት የለብኝም። ስለዚህ በዚህ ዘመን ያላችሁ ወጣቶች ግድ የላችሁ። ኢትዮጵያችን ሰፊ ነች። ሀገራችን ድንቅ ነች። ህዝባችን ልዩ ነው፣ ፍቅር ነው። እውነቴን ነው የምላችሁ። አብሮነታችን እንዴት ያምራል መሰላችሁ። እኔ አሁን ከኡስታዝ አቡበከር ጋር አጠገቡ ስቀመጥ እንዴት ደስ ይለኛል መሰላችሁ። እንዴት ቆንጆ እንደሆነ፣ እንዴት ቆንጆ እንደሆነ፣ እንዴት አንደኛ ናት። እውነቴን ነው የምላችሁ። አንድ የእምነት አባት፣ የኦርቶዶክስ እምነት አባት ደወሉልኝ። አንተ አሉኝ። አቤት። አንተ ቆይ ላግኝህ። እኔን እኮ ነው አሁን ቅርብ ጊዜ። ምን ነው የኔ አባት? ጠብቅ ቆይ። ምን ነው ባለፈው እዛ የጴንጤዎቹ ቤተክርስቲያን ተቃጥሏል ብለህ ሮጠህ ሄድክ አንተ አይደለም? አዎ። ታዲያው ማርያም ስትቃጠል ምን ነው ዝም ያልክ አንተ? ላግኝህ ቆይ እጄ ትገባለህ ሲሉኝ እየነገሩኝ ያለው ምን ያህል ለእኔ ፍቅርና ርኅራኄ፣ ምን ያህል ለእኔ ወዳጅነት እንዳላቸው። ስለዚህ ኢትዮጵያችን ትቀጥላለች። የኢትዮጵያ ጠላቶች ቦታ ቢፈልጉ መርጠው ቢፈልጉ መርጠንላቸው ድፍት ይላል። የፈለጉበት ቦታ ሄደው መደፋት ይችላል። ሀገራችን ወይ ትቀጥላለች ወይ ደግሞ ስለዚህ ታላቅ ሕዝብ ነን። ትላንትናም ወደፊትም ታላቅ ሆነን እንቀጥላለን። ምርጥ ቅኔ ያለን፣ ምርጥ ቋንቋ አለን፣ ምርጥ የስነ ጥበብ ሰዎች አሉ። አትጠራጠሩ። እኔ ቢሮዬን በዚህ አጋጣሚ ልንገራችሁ፣ ቢሮዬን ጠቅላላ ነጭ እየቀባው፣ ጠቅላላው ነው ነጭ የምቀባው። ምነው አለኝ አንድ ሰው። አሁን ለእኔ ይሄ prophecy ነው። ይሄ ለእኔ አሁን አገር መልቀቅ፣ ሌላ ሀገር ቤት መግዛት ምናምን አይደለም አሁን የሚታየኝ። እኔ ይቺ ሀገር እንደምትቀጥል ነጭ እየቀባው ነጭ እየቀባው ነው ማሳያቸው። እና በጣም ተረጋጉ። ወዳችኋለሁ። ስንተኛ ናችሁ እናንተ? ዶክተር ዳኛቸው ስንተኛ? አመሰግናለሁ።